ሰላምና ጤና ለውድ ተከታዮቻችን ተመኘን። እኛ የጽናት ሚዲያ አባላት ነን። በሰዓቱ አበይት ዜናዎች ተገናኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ለሚዲያችን አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ የሚዲያችንን ተደራሽነት ታሰፉ ዘንድ እየጠየቅን፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ለትግራይ ሕዝብ ያስተላለፈውን መልእክት፣ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ምን አይነት ጉዳዮችን አነሱ? ንግድ ባንክ ተቀማጩን ከ1.4 ሚሊዮን ትሪሊየን በላይ ማድረሱን፣ እንዲሁም ደግሞ የአማራ ክልል ተቀናቃኝ ኃይሎች ሊያነሱት የሚችሉትን ግጭት የኢትዮጵያ ብሔር ብሔረሰቦችን አብሮ የሀገረ መንግስት ቀጣይነት አደጋ ነው በሚል ከጠለምት አማራ ማንነት ወሰን አስመላሽ ኮሚቴ የሰጠውን መግለጫና የተለያዩ በትግራይ ያሉ ጉዳዮችን ልንዳስስ ወደናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ የትግራይ ተወላጆች ከፖለቲካዊ፣ ከቢዝነስ፣ በደህንነት፣ በአካዳሚክ እና በሚዲያ እና በሌሎች ዘርፎች ላይ የተሰማሩ ምሁራን እስካሁን የተከፈለው ዋጋ በቂ መሆኑን፣ ከጦርነት ምንም ትርፍ የለም፣ መንገዱን መጨረስ ያስፈልጋል። በተጨማሪም ከኢፌዴሪ መንግስትና ከሌሎች ኃይሎች ጋር ያላችሁን አለመግባባት በሀገሪቱ ህገ መንግስት መሰረት በዲሞክራሲያዊ መንገድ ለመፍታት ዝግጁ እንድትሆኑ አሳስባለሁ ሲሉ ትናንትና ዕለት በሰጡት ለትግራይ ህዝብ ባስተላለፉት መልእክት ተናግረዋል። የኢፌዴሪ ጠቅላይ ሚኒስትር የትግራይ ተወላጆች በፖለቲካ፣ በቢዝነስ እንዲሁም ደግሞ በአካዳሚክ የተሰማራችሁ ምሁራን ይህንን በደንብ ሰርታችሁ ጦርነት ይብቃ የሚል አማራጭ ልትከተሉ ይገባል ብለውም የተናገሩበት ዋነኛው ምክንያት በትግራይ አሁን ላይ ያለውን የሁለቱ ኃይሎች አለመግባባት ወደ ጦርነት አዝማሚያ እያመራ መሆኑን ተገንዝበው ይመስላል። በተጨማሪም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት በበኩሉ በሁሉም ጉዳዮች ላይ በመወያየት የሀሳብ ልዩነቶችን እንደ አለመግባባት፣ የአመለካከት ልዩነትን ወሰን ስናበቃ በተግባባንባቸው ሀገራዊ ጉዳዮች ላይ ግን በጋራ እንድንሰራ የሚያደርግ ሁኔታ እንዳለ በመገንዘብ ወደ ቀድሞ ሁኔታ እንዲመለስ ተነጋግረናል። እንደገናም አብረን እንድንሰራ በአጽንኦት አሳስባለሁ ሲሉ የትግራይ ህዝብ ከትናንት ቁስሉ ሳያጋግም ዛሬም በጦርነት ወሬና በፍርሃት በሰቀቀን እንዲኖር በፍጹም ሊፈረድበት አይገባም። የትግራይ ህዝብ ሰላምና ደስታ፣ አንድነት የሚገባው ህዝብ፣ ለሀገር ብዙ ዋጋ የከፈለ የሀገር መሰረት የሆነ ህዝብ ነው በማለት ጠቅላይ ሚኒስትሩ መልእክታቸውን በትናንትናው ዕለት አስተላልፈዋል። በትግራይ ክልል እንደሚታወቀው በዚህ ሰዓት ያለው ውጥረት የዶክተር ደብረጽዮን ቡድንና የጌታቸው ረዳ ቡድን በተለያዩ የሀሳብ አለመግባባቶች አንደኛው ቡድን ጦርነት ናፋቂ ዶክተር ደብረጽዮን ሲሆን፣ እንዲሁም ደግሞ ሰላምና ሰላምን አማራጭ አድርጌ እየተንቀሳቀስኩ ነው የሚለው የጌታቸው ረዳ ቡድን፣ በሁለቱ መካከል ያለው አለመግባባት ብዙ መከፋፈልን የፈጠረና ለተለያዩ ኃይሎችም ክፍተትን የፈጠረ መሆኑ የሚታወቅ ነው። ንግድ ባንክ ተቀማጩን ከ1.4 ትሪሊየን ብር በላይ መድረሱን ገለጸ። ባንኩ በመጀመሪያ ግማሽ ዓመት በሀገር አቀፍ ደረጃ ከተሰበሰበው ተቀማጭ ገንዘብ 58.3% መሰብሰብ መቻሉን ገልጿል። ባንኩ በ2017 ዓ.ም የመጀመሪያ 6 ወራት 245.9 ቢሊየን ብር ተቀማጭ ገንዘብ በማሰባሰብ ጠቅላላ የተቀማጭ ገንዘብ መጠኑን ከ1.4 ትሪሊየን ብር በላይ ማድረሱን ገልጿል። የኢትዮጵያ ብሔር ብሔረሰቦች አብሮነት የሀገረ መንግስቱ ተቀባይነት አደጋ ነው። ተቀጣይ ተገንጣይ ኃይሎች ሊያስነሱት የሚችሉት ግጭት፣ የግጭት ፍላጎቶችና እንቅስቃሴዎች ከወዲሁ እናወግዛለን። ከጠለምት አማራ የማንነት ወሰን አስመላሽ ኮሚቴ የተሰጠ መግለጫ። የጠለምት አማራ ሕዝብ በጎረቤታችን ትግራይ ያለውን የፖለቲካ ውጥረት ኃይልን አማራጭ ያደረገ እንቅስቃሴ በአንክሮ በመከታተል ላይ ይገኛል። እንደ ኢትዮጵያ አብሮነት እንደ መነሻ ጎረቤት በትግራይ ክልል ያለው ጊዜያዊ ሁኔታ ሆነ ቀጣይ ሁኔታ ያሳስበናል። በተለይም ሁኔታው እንዲህ ጠለምት የአማራ ማንነት ወሰን አስመላሽ ኮሚቴ የህዝባችን የዘመናት ህዝባዊ የትግል ጥያቄ መሰረታዊ ጥቅሞች የሚነካ ከመሆን አልፎ ህልውናቸውን ለአደጋ ላይ የሚጥል ነው። ምንም እንኳን ትህነግ በቀደመው የጥፋት ድርጊቶቹ የጦርነት ወንጀል የፈጸመው በዘር ማጥፋት ወንጀል መጠየቅ የሚገባው የሀገር መንግስቱ ጠላት ቢሆንም፣ ከዚህ ኃይል ባሻገር የሀገር ህዝቦችን ትስስር ግጭት ውስጥ በማስገባት የእርቅ ዘመን ይመጣል በሚል እምነት በተስፋ ጠብቀናል። አሁንም በመጠበቅ ላይ እንገኛለን። ይህ ግን በህዝብና በፌዴራል መንግስት ሆደ ሰፊነት በአማራ ትግራይ ህዝብ መካከል በሀቅ ላይ የተመሰረተ እርቅና መካከል መልካም ጉርብትናም ይፈጠራል ብለን በተስፋ ሁኔታዎች በምንከታተልበት ወቅት ራሱን የትግራይ ህዝብ ነጻ አውጪ ብሎ የሚጠራው ትህነግ ብሎ የሚጠራው ኃይል በውስጥ የተፈጠረውን የፖለቲካ ልዩነት እየተካረረ ሄዶ በፕሪቶሪያው ስምምነት መሰረት ወደ ሰላማዊ ህይወት መመለስ የሚገባውን ታጣቂ ኃይሉን ለዳግም ግጭት በሚውል ፍላጎት እንቅስቃሴ በመታየት ላይ ይገኛል ሲል የጠለምት አማራ ማንነት ወሰን አስመላሽ ኮሚቴ ነን የሚለው ኃይል ለትግራይ ህዝብ ያለውን እንዲሁም ደግሞ ለህወሓት ያለውን መልእክት አስተላልፏል። የተከበራችሁ የሚዲያችን አባላት፣ በዛሬው የነበረን ፕሮግራም ይህንን ይመስላል። በተመሳሳይ ሰዓት በአበይት ጉዳዮች እስከምንገናኝ ድረስ አብራችሁ ስለቆያችሁ እያመሰገንን ለሚዲያችን አዲስ ከሆናችሁ አሁን በድጋሜ subscribe፣ like፣ share፣ comment በማድረግ ለሚዲያችን ድጋፋችሁን ታደርጉ ዘንድ እንጠይቃለን። ቸር ያሰማን።